ይድረስ ለእግዚአብሔር። ተርጓሚው ተፈራ ተክሉ ነው። ቤቱ ዝቅ ባለው ኮረብታ ጫፍ ላይ ይገኛል። ከዚህ ከፍታ ላይ ሆኖ አንድ ሰው ወንዙን፣ የጥሩ አዝመራ ወቅት ተስፋውን የሰነቀውን የደረሰ በቆሎ ማሳና አልፎ አልፎ የበቀሉትን አበባዎች ሊመለከት ይችላል። መሬቱ የሚያስፈልገው ብቸኛ ነገር ዝናብ ነበር። ቢያንስ ደግሞ ካፊያ። ማሳውን ጠንቅቆ የሚያውቀው ሌንቾ ጧቱን በሙሉ ምንም አልሰራም። ከወደ ሰሜን ምስራቅ በኩል ያለውን ሰማይ ሲቃኝ ነው የዋለው። አሁን ጥቂት ውሃ ልናገኝ ነው ሴትዮ። ያው እንደ እግዚአብሔር ፈቃድ መለሱ እራት በማዘጋጀት ላይ የነበሩት ባለቤታቸው። ሴትዮዋም እራት ደርሷል ብለው ሲጣሩ ትልልቆቹ ልጆች ማሳው ውስጥ እየሰሩ ነበር። ትንንሾቹ ደግሞ ቤታቸው አቅራቢያ እየተጫወቱ። ሌንቾ እንደገመተው እራት እየበሉ ሳለ ኃይለኛ ዝናብ መጣል ጀመረ። ከወደ ሰሜን ምስራቅ ትልቅ የጉም ተራራ እየተቃረበ እንደነበር ይታያል። አየሩ ንጹሕና ደስ የሚል ነበር። ሰውየው ዝናቡ ገላውን ሲነካው የሚሰጠውን ደስታ ለማጣጣም ሲል ብቻ የሆነ ነገር ለመፈለግ ወደ በረቱ ሄደ። ሲመለስም በደስታ እየተፍነከነከ እንዲህ አለ። እነዚህ ከሰማይ የሚወርዱ የዝናብ ጠብታዎች አይደሉም፣ አዳዲስ ሳንቲሞች ናቸው። ትልልቆቹ ጠብታዎች ባለ 10 ሳንቲም ሽርፍራፊዎች ሲሆኑ ትንንሾቹ ደግሞ ባለ 5 ናቸው። የደረሰውን የበቆሎ ማሳና የዝናብ መጋረጃ የተከናነቡትን አበባዎች እርካታን ተላብሶ በጥንቃቄ ተመለከታቸው። ነገር ግን በድንገት ጠንከር ያለ ነፋስ መንፈስ ያዘ። ከዝናቡም ጋር በጣም ትልልቅ በረዶ ይወርድ ጀመር። እነዚህ በእርግጥም አዳዲስ የብር ሳንቲሞች ይመስሉ ነበር። ልጆቹ በዝናብ እየተደበደቡ የረጉ ሉሎችን ለመሰብሰብ ተሯሯጡ። አሁን እየከፋ ሄደ፣ እየከፋ እየከፋ ሄደ። መቼም ቶሎ ያልፋል ብዬ ተስፋ አደርጋለሁ። ቶሎ ግን አላለፈም። በረዶ በቤቱ፣ በአትክልት ቦታው፣ በኮረብታው ቁልቁለቱ፣ በበቆሎ ማሳ ላይና በመላው መንደር ለአንድ ሰዓት ዘነበ። መስኩ በጨው እንደተሸፈነ ሁሉ ነጭ ለብሷል። አንድም ቅጠል ከዛፎቹ ላይ አልቀረም። በቆሎው ሙሉ ለሙሉ ወድሟል። በተክሎቹ ላይ የነበሩት አበቦች ረግፈዋል። የሌንቾ ነፍስ በሐዘን ተሞልታለች። በበረዶ ውርጅብኝ የታጀበው ኃይለኛ ዝናብ ካለፈ በኋላ በመስኩ መሃል ቆሞ ለልጆቹ እንዲህ አላቸው። የአንበጣ መንጋ ከዚህ የተሻለ ሊያስተርፍ ይችል ነበር። በረዶ ምንም አላስተረፈም። በዚህ ዓመት ምንም በቆሎ አይኖረንም። ምሽቱ በጣም አሳዛኝ ነበር። ያ ሁሉ ስራችን ከንቱ ሆነ። ሊረዳን የሚችል አንድም ሰው የለም። በቃ በዚህ ዓመት ሁላችንም ልንራብ ነው። ነገር ግን በዚያ በሸለቆ መሃል በሚገኘው ብቸኛ ቤት ውስጥ ይኖሩ በነበሩ ሁሉም ሰዎች ልብ ውስጥ አንድ ብቸኛ ተስፋ ነበር፣ የእግዚአብሔር እርዳታ። ምንም እንኳን ተስፋ የሌለው ኪሳራ ቢመስልም መበሳጨት የለብህም። አስታውስ፣ ማንም በረሃብ አይሞትም። ማንም በረሃብ አይሞትም። ሌሊቱን በሙሉ ሌንቾ ስለ ብቸኛው ተስፋ እያሰበ ነበር። የእግዚአብሔር እርዳታ። አይኖቹ በተሰጠው ትምህርት መሰረት ሁሉን ነገር ያያሉ። በአንድ ሰው ትልቅ ሕሊና ውስጥ እንኳን ያለውን ሁሉ። ሌንቾ በእርሻ መስኩ ላይ ሳይሰለች እንደ በሬ ነበር የሚሰራው። እንዲያም ሆኖ መጻፍ የሚችል ነበር። በቀጣይ እሁድ ንጋት ላይ ጠባቂ መንፈስ እንዳለ ልቡን ካሳመነ በኋላ ፖስታ ቤት የሚያስገባው ደብዳቤ መጻፍ ጀመረ። ተራ ደብዳቤ አልነበረም፣ ለእግዚአብሔር የተጻፈ ደብዳቤ ነው። እግዚአብሔር ሲል ጀመረ። እርዳታህን ካልለገስከኝ እኔና ቤተሰቦቼ በዚህ ዓመት መራባችን ነው። በእርሻ መስኬ ላይ እንደገና ለመዝራትና ሰብሉ እስኪደርስ መቆያ የሚሆነንን 100 ፔሶዎች ያስፈልገኛል። ምክንያቱም በረዶው። ዝርዝሩን ጻፈ። በፖስታው ላይ ለእግዚአብሔር ብሎ ጻፈ። ከዚያም ደብዳቤውን ፖስታው ውስጥ አስገብቶ እርብሽብሽ እንዳለ ወደ ከተማ ሄደ። ከፖስታ ቤቱም ቴምብር ገዝቶ ከለጠፈበት በኋላ የፖስታ ሳጥን ውስጥ ጨመረው።
ከፖስታ ቤት ሰራተኞቹ መካከል አንዱ ከልቡ እየሳቀ ወደ አለቃው ሄዶ ለእግዚአብሔር የተጻፈውን ደብዳቤ አሳየው። በፖስተኝነት የሥራ ዘመኑ ያንን አድራሻ በፍጹም አያውቀውም። ደንደን ያለውና ተወዳጁ የፖስታ ቤቱ ሹም በሳቅ ተንከተከተ። ግን ብዙ አልቆየም። ከመቀጽበት ኮስተር ብሎ ዴስኩ ላይ የነበረችውን ደብዳቤ እየነካካ እንዲህ አለ። እንዴት አይነት እምነት ነው! ይህንን ደብዳቤ የጻፈው ሰው አይነት እምነት ቢኖረኝ ምኞቴ ነበር። እሱ እንደሚያምነው ማመን፣ በሙሉ ልብ ተስፋ ማድረግ፣ እሱ እንዴት ተስፋ ማድረግ እንዳለበት በተረዳበት መልኩ ከእግዚአብሔር ጋር ደብዳቤ መጻጻፍ መጀመር። ጸሐፊው በእግዚአብሔር ላይ ያለውን እምነት ላለመነቅነቅ የፖስታ ቤቱ ሹም አንድ ሐሳብ አመነጨ። የመልስ ደብዳቤ መጻፍ። ደብዳቤውን ከፍቶ መልእክቱን ሲያነብ ግን መልሱን ለመጻፍ ከቅንነት ከብዕርና ወረቀት በላይ እንደሚያስፈልገው ግልጽ ነበር። ነገር ግን በቃሉ ጸና። ከስራ ባልደረቦቹ ገንዘብ አሰባስቦ ራሱም ከደሞዙ ላይ ቀንሶ ሰጠ። ብዙ ጓደኞቹ ጥቂት ለመለገስ ተገደዱ። 100 ማሰባሰብ አልቻለም። ስለዚህ ለገበሬው ከግማሹ ትንሽ ከፍ ያለ ሊልክለት ቻለ። የገንዘብ ኖቶቹን ፖስታ ውስጥ ጨምሮ የሌንቾን አድራሻ ከጻፈ በኋላ ከላይ በፊርማ መልክ አንድ ቃል ብቻ ጻፈበት፣ እግዚአብሔር። በሚቀጥለው እሁድ ሌንቾ ከተለመደው ቀደም ብሎ ወደ ፖስታ ቤቱ ሄዶ ደብዳቤ እንደመጣለት ጠየቀ። ራሱ የፖስታ ቤቱ ሹም ነበር ደብዳቤውን የሰጠው። አንድ የተቀደሰ ነገር በመፈጸሙ እርካታ እየተሰማው መውጫው አካባቢ ሆኖ ይመለከተው ጀመር። ሌንቾ የገንዘብ ኖቶቹን ሲመለከት ቅንጣት ታህል እንኳን አልገረመውም። ልበ ሙሉነት ይነበብበት ነበር። ገንዘቡን ሲቆጥረው ግን በጣም ተናደደ። እግዚአብሔር ተሳስቶ ሊሆን አይችልም። ሌንቾ የጠየቀውንም ሊነሳው አይችልም። ወዲያው ሌንቾ ወደ መስኮቱ ጠጋ ብሎ ወረቀትና ብዕር እንዲሰጡት ጠየቀ። ወደ ጠረጴዛውን በመሄድ መጻፍ ጀመረ። ሐሳቦቹን ለመግለጽ በሚያደርገው ጥረት ግንባሩ ቋጠር ፈታ ይላል። ሲጨርስ ወደ መስኮቱ ተመልሶ ቴምብር ገዛና በምላሱ ላስ ላስ አድርጎት በፖስታው ላይ ከለጠፈው በኋላ በእጁ መታ መታ አረገው። ደብዳቤውን ማጠራቀሚያው ሳጥን ውስጥ ጣል ባደረገበት ቅጽበት የፖስታ ቤቱ ሹም አውጥቶ ከፈተው። እንዲህ ይላል። እግዚአብሔር ከጠየቅኩ ገንዘብ የደረሰኝ 70 ብቻ ነው። እጅግ በጣም ስለምፈልገው ቀሪውን ላክልኝ። ነገር ግን በፖስታ ቤት እንዳትልክልኝ፣ ምክንያቱም የፖስታ ቤቱ ሰራተኞች አጭበርባሪዎች ናቸው። ሌንቾ።